ሰላም ሰላም፣ ሙስሊምም ክርስቲያንም ወንድሞቼ እህቶቼ እንዴት ናችሁ? ባላችሁበት ቦታ ፈጣሪ ይጠብቃችሁ፣ ክፉን ያርቅላችሁ። በመንገዳችሁ ሁሉ እንደ ሃይማኖታችሁ እግዚአብሔር አምላክ ቤተሰቦቻችሁን፣ ገንዘባችሁን፣ ንብረታችሁን እፍ ብሎ ይባርክላችሁ። ከዚህ በመቀጠል አሁንም እኔ ጂጂዬ ምነው ጠፋሽ የምትሉ ልጆች ቤሩት ነኝ ያለሁትኝ፣ 2 ሳምንት ነው የሚቀረኝ ልመጣ ማለት ነው። እና ዱባይ ስመጣ በደንብ መስራት እጀምራለሁ። ግን ትላንትና ባየሁት ነገር የተሰማኝን አስተያየት እሰጣለሁ ማለት ነው። በተረፈ አላችሁልኝ ባላችሁበት ቦታ እመብርሃን ሙስሊም ከሆናችሁ ፈጣሪያችሁ እቅፍ ድግፍ አርግቶ ከመኪና ከድንገተኛ አደጋ ይሰውራችሁ። ወዳችኋለሁ፣ አከብራችኋለሁ። ከዚህ በመቀጠል ሄሊሻ የኔ እንቁ፣ የኔ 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 በቃ በየኔ ይለቅልኝ ማለት ነው። ከዚህ በመቀጠል ምን ለማለት ፈልጌ ነው፣ ልዑልና ያብ ዘራፍ የኔ ነች የኔ ነች እያሉ እንደ ወደ ብቁሳ ሳይገቡ አይቀሩ። ልዑልማ እናቴ ካላጋጨውት ካላጋጨውት እያለ እኮ ነው እንዲህ እንቀብ አድርገው እንቀብ አድርገው እያለ ልክ ከእሷ ጋር ከያብ ጋር ሲያየው ያን ተከትኳል። ልዑልዬ ልዑልዬ እንዴ ወንድምሽ ነኝ እያልክ ለምን ትንተከተካለክ እንዴ? ተው እንጂ ልዑል ተው ተው። ወንድም ነኝ ብለሃል፣ ወንድምሽ ነኝ አበባውን ተቀበይኝ ካልካት ያብና እሷ የፈለገ ነገር ቢሆኑ አንተ ምን አንቀጠቀጠክ ወንድሜ? በዚህ እኔ ግን እንደ አስተያየት ማለት ነው አሁንም comment ኦች እየተጠነቀቃችሁ ማለት እንጠንቀቅ። ምክንያቱም በዛ በሽማግሌው የኛ ግፊት ነው ሄሉን ብዙ ነገር ውስጥ የከተታት። አሁንም እንደዛ እንዳንሆን መጠንቀቅ መልካም ነው እላለው ማለት ነው። ልዑል ከባድ ፍቅር ውስጥ እንዳለክ በደንብ ነው የሚያስተዋውቀው። ወንድምሽ ነኝ ትላለህ እንጂ ጦሽ ያለ ፍቅር ውስጥ ገብታል። ፍቅር ደግሞ እርጋታን ይጠይቃል። ስታይ ማለት እሷን ከሌላ ሰው ጋር የምታይ እንደዚህ ብስጭት የምትል ከሆነ ይህ ፍቅር ሳይሆን መጋኛ ነው፣ ውቃቢ ነው። ጸበል ራሱ ያስለቅቅ። ዋይ! ከዚህ በመቀጠል ግን እንደኔ እንደኔ ኃይሉ እንደምከታተላት እንደምወዳት አስተያየት ስጪ ካላችሁ ማለት ነው፣ ልዑል በጣም ችኩል ነው፣ ንዴታም ነው። ለህይወት የሚሆን ልጅ አይደለም። ለጓደኝነት ይሆናል እንጂ ለፍቅር የሚሆን ሰው አይደለም። አንደኛ ነገር ገና እንትን ነው፣ ፍንዳታ ነገር ነው። ሁለተኛ ነገር ደግሞ ነገሮችን ከርቀት የሚያገናዝብ ልጅ አይመስለኝም። ማለት ከርቀት ስለ አሁን ለምሳሌ ፍቅር ሲባል መስዋዕትነትን ይጠይቃል። ወይንም እሷ ከያብ ጋር ስትሆን እንደዚህ የሚናደድ የሚበሰጫጭ ምናምን ከሆነ ይሄ ከባድ ነው ለእሷ ለወደፊቱ ማለት ነው። ሲቀጥል ደግሞ ፍቅር በቆየ አይደለም። እኔና አንቺ ብዙ ጊዜ ቆይተናል በሚል አይደለም ልዑል፣ ፍቅር ገጠመኝ ነው። ዛሬ ልብህ በአንድ ሰው አይተህ ድንግጥ ብለህ ያን ሰው ልትወደው ትችላለህ። ስለዚህ በቆየ አይደለም። በቆየማ ቢሆን ያ ሽማግሌውንም አይተን ነበረ። ፍቅር በቆየ አይደለም። እሱን ከኔ በፊት ነው የምታውቂው፣ እሱን ከኔ ኋላ ነው የምታውቂው፣ እንደዛ ማለት አትችልም። ፍቅር ገጠመኝ ነው። በአንድ ቀን ፍቅር ይይዛል። ፍቅር በአንድ ቀን ይይዛል። አይተኸው በአንዴ ወደቅ ያዙ ይልቀቁኝ የምትለው ፍቅር አለና ስለዚህ በቆየ አይደለም ልዑል ይሄንን አገናዘብ። ሲቀጥል ደግሞ ለያብ አስተያየት የምሰጠው ያብ ረጋ ያለ ነው፣ ነገሮችን ያገናዝባል፣ ችኩል አይደለም፣ ያዙ ይልቀቁኝ አይልም። እርጋታው እግዚአብሔርን ሴት ልጅ የምትፈልገው አይነት ወንድ ነው። በቃ እርግት ያለ ነገሮችን የሚያገናዝብ አላማውን ጠቅ ጠቅ ብሎ የሚገልጽ ሰው ነው። በቃ በገሃድ ውይይትን የሚያቅ ሰው ነው እና እንደዚህ አይነት ሰው ደግሞ ለህይወት ይሆናል። በነገራችን ላይ ቆፍጣና ነው፣ ነገሮችን ያገናዝባል፣ ለውሳኔ አይቸኩልም፣ ውይይትን ያውቃል። እንግዲህ ትላንትና ባያችሁት ነገር ራሱ ማወቅ ትችላላችሁ ማለት ነው። ልዑል እንደዛ ፍንጥዝ ምናምን ከኔ እንዴት አንቺ መስፈርት ውስጥ ትከችኛለሽ ምናምን ብሎ ገፍትሯን ሄደው መንዴ ህይወቷ እኮ ነው። መስፈርት ውስጥማ የግድ መግባትማ አለብህ። በቆየ አይደለም ፍቅር በቆየ አይደለም የቆዩትንም ስላየች። ስለዚህ ሄሉ እውነት ልብሽን አዳምጪው። አንቺ ማለት ሁለቱንም ትወጃቸዋለሽ፣ ሁለቱንም ማጣት አትፈልጊም። ግን አንድ ከሁለቱ አንዱ ደግሞ ለህይወት ብታደርጊ ጥሩ ነው ብዬ ነው የማስበው። ምክንያቱም ልዑል ግን ለፍቅር ይሆናል ብዬ አላስብም። ምክንያቱም ንዴታም ነው፣ ችኩል ነው፣ ቅናተኛ ነው፣ ከባድ ነው።
ግን ልብሽን አዳምጪ። ሰው በገፋሽ ሳይሆን አይምሮሽ ባዘዘሽ። ግን ለህይወት እኔ እንደኔ ግን ለልዑል የሚሆን ነው የሚመስለኝ። ረጋ ያለ ነው አስተሳሰቡ ምናምኑ ምናምኑ፣ እርግት ያለ ልጅ ነው እና ብዙዎቻችሁ ልዑልን አልኩኝ ያብ ማለቴ ነው፣ ይቅርታ አድርጉልኝ። ያብ ለህይወትና ለትዳር የሚሆን ነው፣ እርግት ያለ በቃ ነገሮችን እንኳን እሱ ጥሎ ሲሄድ በትክክል ነበረ እንትን ሲላት የነበረው እንደዚህ ያወያያ። ስለዚህ ምርጫሽን አስተካኪ፣ ልብሽን አዳምጪ። ልዑል የአንቺ ጓደኛ የቆየ ጓደኛ ስለሆነ እሱ ነው ብለሽ አይደለም። ፍቅር የቆዩትንም አይተሻል ሄልዬ። ያው የዘሩትን እግዚአብሔር አምላክ እያሳጨዳቸው ጥቢ ጥቢ እየተጫወተባቸው እንደ ቃቃ እንዲያሻንጉሊት ላከባቸው። አይ እግዚአብሔር፣ እግዚአብሔር እኮ ስራ ግሩምና ድንቅ ነው። እያንዳንዱ የዘራውን ያጭዳል። አዎ የዘራውን። ሄሉ በሁለት ወንድ እንዲህ ውጥር ብላ እንክብክብ የኔ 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 ብሎ ሲጣሉ፣ ያኛው ደግሞ ለበቀል በቀለኛ ሴት እግዚአብሔር አዘዘበት። ገና ገና ይቆጨዋል፣ ገና ይቆጨዋል። ከጥፍር ቆሻሻ አሁንማ ር ነው የሚለው። በቃ ሲያዩ የሄሉ ሲያይ ኤሌክትሪክ ሊያዝ ነው የሚለው እግዚአብሔር አዮ። ለማንኛውም ማለት ነው እግዚአብሔር ይመስገን ለሰው ልጅ ህይወት ካለ ብዙ ነገር እንታ ሰውን አትክፉ። ከመግፋት ይልቅ መገፋትን የመሰለ ነገር የለም። የእሱንም ክፉ ማናችንም አንፈልግም። እኔ አሁን የእንዳልክን ክፉ እግዚአብሔርን አልፈልግም። ብዙዎቻችሁ ግን ነገረ ስራው ነው እንዲህ ለበቀል እንደዚህ ልንጠላው የቻልነው ማለት ነው። ስለዚህ እግዚአብሔር አምላክ በመሀላችሁ ጣልቃ ይግባ። ጓደኝነታችሁንም በጣም ደስ ይላል። ሶስቱንም ማጣት አትፈልጊም፣ ሁለቱንም ማውጣት አትፈልጊም። ግን እንትን ያብ እንዳለሽ አንድ ለህይወትና አንድ ለጓደኛ ምረጪ ብሎሻል። ልብሽን በደንብ አዳምጪ። ለህይወት የሚሆንሽ ክው ክው አለው አለው የሚል ፍቅር በአንዴ ነው ብጥስ የሚለው፣ ነገሮችን የሚያገናዝብ። ግን ልብሽን ከምንም በላይ ጠብቂ። ሲቀጥል ደግሞ የሁለቱንም ጀርባ በደንብ ማየት አለብሽ ብዬ ነው የማስበው። Comment ኦች ደግሞ ነገሮችን ባንገፋፋ ምክር ብንሰጥ፣ ምክር ነው ምክር መስጠት ነው እንጂ ይሄ አርጊው፣ ይሄ አርጊው፣ ይሄ አርጊው፣ ይሄ አርጊው። አሁን ለምሳሌ አዎ ይሄ ያ እርጋታው ደስ ይላል፣ ለህይወት የሚሆን ይመስላል። እንደዚህ አይነት ነገር ነው እንጂ ማለት ያለብን ሄሉ አግቢው፣ ይሄ ቆንጆ ነው፣ ይሄ እንትን ባንገፋት መልካም ነው። ምክንያቱም የባለፈው ጠባሳ ድጋሚ እንዳይመጣ ብዬ ነው የማስበው። በተረፈ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ክፉን ያርቅላችሁ፣ በመንገዳችሁ ሁሉ ይከተላችሁ። እግዚአብሔር ነገሮችን ይቆያል እንጂ ጊዜውን ጠብቆ ሁሉን ያሳያችኋል። መልካም ምሽት።